ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን የፕሮግራሜ ተከታታዮች፣ ያላችሁ ጠበቃ ዩሱፍ የዩቲዩብ ቻናል ላይ ነው። እንደተለመደ ሁሉ በጠበቃ ዩሱፍ የዩቲዩብ ቻናል ላይ እኔ ጠበቃና የሕግ አማካሪ ዩሱፍ አከበረኝ ለእናንተ በተግባር በሚያጋጥሟችሁ ችግሮችን የምዳስስበትን የተለያዩ የሕግ ጉዳዮችን፣ የሕግ ርዕሶችን እያነሳሁ ለእናንተ የሕግ ምክርና ትንታኔ ማድረሴን ቀጥያለሁ። ፕሮግራሜን ወዳችሁና ፈቅዳችሁ እስከ መጨረሻው ድረስ ስለተከታተላችሁኝ፣ ስለምትከታተሉኝ እጅግ አድርጌ አመሰግናለሁ። ሰሞኑ እንደምታስታውሱት ወደ ጉምሩክ ሕጉ፣ ወደ ኢንቨስትመንት፣ ወደ ገቢዎች ሕግ ጎራ ብለን የተለያዩ ርዕሰ ጉዳዮችን እያነሳን ለእናንተ ማድረሴን ታስታውሳላችሁ። እነሱን ቪዲዮዎች እዚሁ ቻናል ላይ ስለምታገኟቸው ብትመለከቷቸው፣ ብታዳምጧቸው፣ ብታያቸው ትጠቀሙባቸዋላችሁ። ዛሬ ደግሞ ከነዛ ርዕሰ ጉዳዮች ወጣ ብለን በፍትሐ ብሔር ሕጋችን ስለሰፈረው የውርስ ሕግ፣ የውርስ መንቀልን በተመለከተ፣ ከውርስ መነቀልን በተመለከተ ለእናንተ እጅግ ጠቃሚ የሆነ የብዙዎቻችሁ ጥያቄ የሆነውን ርዕሰ ጉዳይ ይዤላችሁ መጥቻለሁ። እስከ ፕሮግራሜ ፍጻሜ ድረስ አብራችሁ እንድትቆዩ ይህን ቪዲዮ like እና share ማድረግ እንዳትረሱ። እንግዲህ እንደምታውቁት በሀገራችን ሕግ ውርስ በሁለት አይነት ስርዓቶች ይፈጸማል። ይህም በኑዛዜና ያለ ኑዛዜ ነው። ከስያሜያቸው እንግዲህ መረዳት እንደምትችሉት የፕሮግራሜ ተከታታዮች፣ በኑዛዜ የተደረገ ውርስ የሚፈጸመው በዛው ሟቹ በአሰፈረው ኑዛዜ መሰረት ይሆናል። ያለ ኑዛዜ ውርስ የሚባለው ደግሞ ሟች ከመሞቱ በፊት ንብረቱን በተመለከተ ምንም አይነት ኑዛዜ ሳይተው የቀረ እንደሆነ በውርስ ሕጉ በተቀመጠው መሰረት ያለ ኑዛዜ ለሕጋዊ ወራሾቹ የፍትሐ ብሔር ሕጉ እነዚህ የዝምድና ደረጃ ያላቸው ግለሰቦች ሕጋዊ ወራሾች ናቸው የሟች ብሎ በአንደኛ ደረጃ ወራሾች፣ ሁለተኛ ደረጃ፣ ሶስተኛ እያለ በቅደም ተከተል ባስቀመጠው መሰረት የዚህ የሟች ንብረት ለወራሾቹ የሚተላለፍበት ሂደት ማለት ነው። እንግዲህ ኑዛዜን ካነሳን በኑዛዜ ከወራሽነት መንቀል እንዴት ነው የሚተገበረው የሚለውን ወራሽነት መንቀልን በተመለከተ ብቻ ለዛሬ በዚች ርዕሰ ጉዳይ ብቻ ለእናንተ ማብራሪያ እሰጣለሁ። በመሆኑም ኑዛዜ እንግዲህ የሟቹ ጥብቅ የሆነ ራሱ የሚፈጸመው ሕጋዊ ድርጊት ነው። ኑዛዜን በውክልና ማከናወን እንደማይቻል ሕጉ በግልጽ አስቀምጧል። እንግዲህ በፍትሐ ብሔር ሕጋችን መሰረት ኑዛዜ ሶስት አይነት ኑዛዜ እንዳለ ለእናንተ መግለጽ እፈልጋለሁ። አንደኛው በግልጽ የሚደረግ ኑዛዜ ሲሆን ይኸውም ተናዛዡ ሰውዬ እየተናገረ ማናቸውም ሌላ ሰው ወይም ራሱ ተናዛዡ በምስክሮች ፊት የሚፈጽመው ነው። ሁለተኛው ተናዛዡ ራሱ ኑዛዜ መሆኑን በግልጽ በማስፈር ሙሉ በሙሉ ብቻውን የሚጽፈው የኑዛዜ አይነት ነው። ሶስተኛው የኑዛዜ አይነት ግን የቃል ኑዛዜ ሲሆን አንድ ሰው የሞቱ መቃረብ ተሰምቶት የመጨረሻ የፈቃድ ቃሎቹን ለሁለት ምስክሮች የሚሰጥበት ነው። በኢትዮጵያ ሕግ የቀብሩን ስነ ስርዓት አፈጻጸምን በተመለከተ እያንዳንዳቸው ከ500 ብር የማይበልጡ ግምት ያላቸው ኑዛዜዎችን ለመስጠትና አካለ መጠን ላልደረሱ ልጆች አሳዳሪ ወይም ሞግዚትን የሚመለከቱ ትዕዛዞችን ለመስጠት ብቻ የቃል ኑዛዜ ማድረግ እንደሚፈቀድ ተደንግጎ እናገኘዋለን። እንግዲህ በየትኛውም የኑዛዜ አይነት ተናዛዡ በኑዛዜው ውስጥ የሚያሰፍራቸው ቃሎች በጣም ወሳኝና ሕግን የተከተሉ መሆን እንዳለባቸው ልብ ማለት ይገባል። ተናዛዡ በኑዛዜው ውስጥ አንድ ወይም ብዙ የጠቅላላ ሀብቱን ወራሾቹን መግለጽ፣ ልዩ የኑዛዜ ስጦታ ማድረግ፣ የቀብሩን ስነ ስርዓትን የሚመለከቱ ትዕዛዞችን መናገር ወይም መጻፍ፣ እንዲሁም አንድ የበጎ አድራጎት ድርጅት ወይም የንብረት አደራ ጠባቂ ማድረግ ወይም አንድ ወይም ብዙ ወራሾችን ከወራሽነት መንቀልን የተመለከቱ ቃሎችን ሊያስቀምጥ ይችላል ተናዛዡ። ተናዛዡ እንግዲህ በኑዛዜው ውስጥ ከሚያስቀምጣቸው ቃላት ውስጥ ታዲያ ቀላል ለማይባሉ ሙግቶች ምክንያት የሚሆነው ወራሾችን ከወራሽነት መንቀልን የተመለከተ ነው። ወራሾች ከወራሽነት ተነቅለዋል አልተነቀሉም የሚለው ተነቅለዋል በተባሉትና እንደዚሁም ደግሞ በሌሎች ወራሾች መካከል በፍርድ ቤት ከፍተኛ ክርክር የሚካሄድበት ጉዳይ ነው። በመሆኑ ከወራሽነት የመንቀልን ስልጣን ሕጉ ለተናዛዡ የሰጠበት አይነተኛው ምክንያት አንድም አውራሹ በሕይወት ሳለ እንግዲህ ጥሮ ግሮ በላቡ ጠብታ ወይም በሌላ ሕጋዊ መንገድ ያፈራው ሀብት ከሞቱ በኋላ በእነማን እጅ ይሁን የሚለውን የመወሰን ሙሉ ሀብት ያለው መሆኑን እውቅና ከመስጠት መነሻ በማድረግ ነው እንግዲህ ሕጉ ይሄንን መብት ለተናዛዡ የሰጠው። ናየው አሁን እንደማስቀምጠላችሁ የእሱን ንብረት ለመውረስ የማያበቃ ክፉ ነገር አድርገውበት ከሆነ ምክንያቶቹን ጠቅሶ እነዚህን ልጆች የሚቀጣውም ከዚህ ከድካሙ ፍሬ ከሀብቱ እንዳይቋደሱ እነሱን በመንቀል ነው ማለት ነው።
በመሆኑም በሕጋችን ከወራሽነት መንቀል በሁለት መልኩ ይከናወናል። አንደኛው በግልጽ እና በዝምታ ከውርስ መንቀል ልንለው እንችላለን። በግልጽ ቃል ከወራሽነት ስለ መንቀል የሚደነግገው የፍትሐ ብሔር ሕጋችን ቁጥር 937 እንደሚያመለክተው ተናዛዡ በኑዛዜው ውስጥ ጠቅላላ የውርስ ስጦታ የሚደረግለትን ሰው ሳይጠቅስ ያለ ኑዛዜ በሕጉ የሚወርሱት ወይም ከነዚሁ አንዱን በግልጽ በሆነ ቃል ከወራሽነት መንቀል ይችላል። ይህ ሲሆን ታዲያ የተነቀሉት ወራሾች ከተናዛዡ በፊት እንደሞቱ ተቆጥረው የውርሱ ስርዓት ይፈጸማል ማለት ነው። ይኸውም ተናዛዡ ከውርስ ለመነቀል የደረሰበትን ምክንያት በኑዛዜ ውስጥ ካልገለጸ በቀር ልጁን ወይም ወደ ታች የሚቆጠር ተወላጁን ወይም በሌላ አነጋገር የመጀመሪያ ደረጃ ወራሾቹን ማለት ነው ከውርስ ቢነቅል እንደማይጸና ሕጉ አስቀምጧል። ተቀባይነት እንደሌለው ሕጉ አስቀምጧል። ስለዚህ ለመንቀል ያበቃው ምክንያት በግልጽ ማስቀመጥ ይገባዋል ማለት ነው። ሕጉ ይህንን ግዴታ በተናዛዡ ላይ በማስቀመጥ የተወላጆቹን መብት የጠበቀላቸው መሆኑንም እንደዚሁ መገንዘብ ያስፈልጋል። ከዚህ ድንጋጌ እንግዲህ እዚሁ ልጆችን ከወራሽነት ስለመንቀል ላይ ግንዛቤ ሊያዝበት የሚገባው ጉዳይ ምናልባት ክርክር ተነስቶ እንዲመለከት የቀረበለት ዳኛ ተናዛዡ በኑዛዜው ያስታወቀው ከውርስ የመንቀያ ምክንያት ትክክል ወይም እውነት መሆኑን ያለ መሆኑን መመርመር እንደማይችል በሕጉ ነገር ግን ከውርስ የተነቀለው ሰውም የተነቀለበትን ምክንያት ትክክል እውነት አይደለም ብሎ ክርክር ሊያደርግበት ተቃራኒ ማስረጃም ሊያቀርብበት አይችልም በማለት ይህ የማይስተባበል የሕግ ግምት መሆኑን ከሕጉ ድንጋጌ መገንዘብ ያስፈልጋል። ሕጉ እንግዲህ ይህንን ያስቀመጠበት ዋና መነሻ ደግሞ ክርክር በሚደረግበት ወቅት ተናዛዡ በሕይወት የሌለ መሆኑን ከውርስ ለመንቀል በኑዛዜው ውስጥ ያስቀመጠው ምክንያት ትክክል መሆን ያለ መሆኑን የሚያውቀውና ሊያስረዳም የሚችለው እሱ በመሆኑ ከውርስ ተነቅያለሁ የሚለውን ሰው ክርክር ብቻ አዳምጦ ውሳኔ መስጠት ስለማይቻል ነው። ምክንያቱም ተናዛዡ ሞቷል፣ በሕይወት የለም። ስለዚህ ያንን የውርስ መንቀል ሂደት ሲያደርግ ከውርስ ሲነቅል ይህንን ወራሽ ምክንያቱ ትክክል ነበር፣ እውነት ነበር የሚለውን ሟቹን ማግኘትና ማረጋገጥ ስለማይቻል ማለት ነው። ስለዚህ ተናዛዡ ከውርስ ለመንቀል የሰጠው ምክንያት ትክክል እውነት እንደሆነ ተቆጥሮ ዳኛው ግን ይህ ምክንያት ከውርስ ለመንቀል የሚያበቃ መሆን ያለ መሆኑን የመመርመርና የመወሰን ስልጣን በሕግ ተሰጥቶታል ማለት ነው። እዚህ ላይ ታዲያ ከውርስ ለመንቀል የሚያበቃ ምክንያት የትኛው ነው? ለመንቀል የማያበቃ ምክንያትስ የሚባለው የትኛው ነው የሚለውን የፕሮግራም ተከታታዮች ወደ አእምሯችሁ ይህ ጥያቄ እንደሚመጣ እገምታለሁ። እንግዲህ ጉዳዩ አከራካሪ ነው። ምክንያቱም ሕጉ በግልጽ ይሄ ከውርስ ለመንቀል ምክንያት ይሆናል ብሎ ያስቀመጠው ዝርዝር ነገር ስለሌለ ማለት ነው። በዚህ መነሻ እንግዲህ ዳኞች በህሊና ሚዛናቸው ምክንያቱን መርምረው ከውርስ ለመንቀል ምክንያት ይሆናል ወይስ አይሆንም በሚለው ላይ ውሳኔ ይሰጣሉ ማለት ነው። ክቡራን የፕሮግራሜ ተከታታዮች ምክንያቱን የሚመዝኑበት መለኪያ ደግሞ ህጋዊነቱ፣ ያ የተሰጠው ምክንያት ለውርስ ለመንቀል የተሰጠው ምክንያት ህጋዊነቱ ምን ያህል ነው፣ በቂና አሳማኝነቱስ ምን ያህል ነው የሚለውን ዳኞች ግንዛቤ ውስጥ ያስገባሉ ማለት ነው። ለምሳሌ በሕይወቴ ላይ ከፍተኛ ችግር ስላደረሰብኝ ከውርስ ነቅያቸዋለሁ የሚል የኑዛዜ ቃል እንግዲህ በቂና አሳማኝ አይሆንም ማለት ነው። ከወራሽነት መነቀልን በተመለከተ ግንዛቤ ሊያዝበት የሚገባ ሌላው መሰረታዊ ጉዳይም እንግዲህ በፍትሐ ብሔር ሕጉ ሰፍሮ እናገኘዋለን። ይኸውም አውራሹ ኑዛዜውን እያደረገ ባለበት ወቅት ኑዛዜውን ወይም በኑዛዜው ውስጥ የሰፈረን አንድ ቃል ኑዛዜ አድራጊው እንዳያጸድቀው የተቃወመውን ወይም አንድ ወይም ብዙ ወራሾች በዚህ ድርጊታቸው ምክንያት በሙሉ ወይም በከፊል ከወራሽነታቸው ነቅያለሁ ብሎ ተናዛዡ የሚያስታውቅበት የኑዛዜ ቃል ሁሉ ፈራሽ መሆኑን መገንዘብ ያስፈልጋል። እንግዲህ ከበርካታ የፍርድ ቤት ክርክሮችና የፍርድ ቤት ውሳኔዎች እንዲሁም ከአንዳንድ የሕግ ባለሙያ አስተያየቶች ሳይቀር መረዳት እንደሚቻለው ከወራሽነት መንቀልን ሟችን ለመውረስ ያልተገባ መሆን ጋር የማምታታትና የማቀላቀል ሁኔታ ይስተዋላል። ሟችን ለመውረስ ያልተገባ መሆን ራሱን የቻለ ሰፊ የውርስ ሕግ ጽንሰ ሐሳብ ነው። እሱም በተመለከተ ሌላ ጊዜ ሌላ ትንታኔና አስተያየት ማቀርብላችሁ ነው የሚሆነው። በፍትሐ ብሔር ሕጉ ቁጥር 838 በግልጽ እንደተደነገገው አንድ ሰው ሟችን ለመውረስ የማይገባ ነው ተብሎ የወራሽነት መብት የሚያጣው ሟቹን ወይም የሟቹን ተወላጆች ወይም ወላጆቹን አንዱን ወይም የሟችን ባል ወይም ሚስት አስቦ በመግደል የተፈረደበት ወይም ለመግደል በመሞከሩ የተቀጣ ከሆነ ወይም በሐሰት በመወንጀል ወይም በሐሰት ምስክርነት ከእነዚሁ ሰዎች መካከል በአንደኛው ላይ የሞት ፍርድ ወይም ከ10 ዓመት የበለጠ ጽኑ እስራት ቅጣትን ለማስከተል የሚያሰጋ ሆኖ በዚህ ሐሰት ስራው የተቀጣ ሰው ከሆነ ነው። ከዚህ ድንጋጌ ለመረዳት እንደሚቻለው እንግዲህ ጥፋተኛ የተባለው ሰው ሟችን እንዳይወርስ ክልከላው የተቀመጠበት በሕግ ነው ማለት ነው። በሕግ በተቀመጡ ምክንያቶች አማካኝነት ማለት ነው። እንግዲህ እንዲህ አይነቱ ሰው አውራሽ በጽሑፍ ይቅርታውን ሰጥቶ ካልሆነ በስተቀር ከውርስ ሀብት ተቋዳሽ እንዳይሆን ነው ሕጉ ራሱ ክልከላውን ያስቀመጠበት። ከውርስ መንቀል ግን በሕግ የሚደረግ ክልከላ ሳይሆን ሟቹ ራሱ የሚያደርገው ክልከላ መሆኑን ልብ ማለት ያስፈልጋል። እንግዲህ ለእናንተ ለማስረዳት ያክል በአጭርና ግልጽ በሆነ ምሳሌ ላስቀምጥላችሁ። የሟች ወይዘሮ ዝናሽ ብዙ የልጅ ልጅ የሆነችውና ባለቤታቸው በቢላዋ ወግታ በመግደሏ ምክንያት የእስራት ቅጣቷን ጨርሳ የወጣችው ሰናይት ወይዘሮ ዝናሽ ብዙን ለመውረስ የማትገባ ሰው ናት። ምክንያቱም እሳቸውን እንዳትወርስ ሕጉ የራሱ የፍትሐ ብሔር ክልከላና ቅጣት ስለጣለባት ማለት ነው። በተመሳሳይ ወይዘሮ ዝናሽ ብዙ እርጅና ተጫጭኗቸው አልጋ ላይ ከዋሉ በኋላ በአንድ ወቅት ልጃቸው አሸብር በትራስ አፍኖ ሊገድላቸው ሲሞክር ጎረቤት ደርሶ አድኗቸዋል። አሸብር ግን በዚህ አድራጎቱ ማንም የከሰሰው ሰው አልነበረም። እናትም በኑዛዜያቸው ያደረገባቸውን ምክንያት ጠቅሰው ማለትም በትራስ አፍኖ ሊገለኝ ነበር ብለው ከውርስ ሀብቱ ቤሳቤስቲን እንዲያገኝ ብለው በኑዛዜያቸው አሰፈሩ። ይህ ከውርስ መንቀል ነው። ምንም እንኳን የመግደል ሙከራ ቢያደርግ አሸብር ተከሶ ስላልተቀጣበት በሕግ የመውረስ የማይገባው ሰው ነው አይባልም ማለት ነው። ይልቁንም በግልጽ ምክንያት ከውርስ የተነቀለ ሰው ነው ማለት ነው። ሁለተኛው ከወራሽነት የመንቀል አይነት በዝምታ መንቀል የምንለው ነው። በሕጉ በፍትሐ ብሔር ሕጋችን አንቀጽ 939 እንደተመለከተው ዘመዶቹ የሁለተኛ ደረጃ አባት፣ እናት፣ ወንድም፣ እህት ወይም የነሱ ተወላጆች፣ የሶስተኛ ደረጃ አያቶች ወይም የአራተኛ ደረጃ ቅድመ አያቶች ወራሾች ሆነው ተቃራኒ የኑዛዜ ቃል ከሌለ በቀር የጠቅላላ የኑዛዜ ስጦታ ማድረግ የእነዚህን የሟችን ዘመዶች ወራሽነት መንቀሉን ያስከትላል። ይህ ማለት አንድ ተናዛዥ ሀብቱን በጠቅላላ ወይም ከመላ ንብረቱ አንዱን በሙሉ ሀብትነት ለአንድ ወይም ለብዙ ሰዎች በመስጠት የተናዘዘ እንደሆነ ሁለተኛ፣ ሶስተኛና አራተኛ ደረጃ ወራሾችን ከወራሽነት በዝምታ ነቅሏቸዋል ማለት ነው። ይህ ግን አሁንም ለመጀመሪያ ደረጃ ወራሾች ለልጆችና ለተወላጆቻቸው ይህ በዝምታ ከውርስ መንቀል ተፈጻሚነት እንደማይኖረው የፕሮግራም ተከታታዮች መገንዘብ ያስፈልጋቸዋል። የመጀመሪያ ደረጃ ወራሾችን በዝምታ ከውርስ መንቀል አይቻልም ማለት ነው። በሌላ አነጋገር ይልቁንም ተናዛዡ ልጁን ከውርስ መንቀሉንም ሆነ ከወራሽነት ለመንቀል ያበቃውን ምክንያት በግልጽ ማስቀመጥ የግድ ይለዋል ማለት ነው። ይህ ሳይሆን ቀርቶ ግን ሟቹ ወደ ታች የሚቆጠሩ ተወላጆችን ከወራሽነት በግልጽ ያልነቀላቸው እንደሆነ በኑዛዜው ጠቅላላ ስጦታ የተደረገለት ሰው እንደ ሟች ልጅ ተቆጥሮ ከነዚሁ ወደ ታች ከሚቆጠሩ የሟች ተወላጆች ጋር በውርሱ ተካፋይ እንደሚሆን ሕጋችን ግልጽ የሆነ ድንጋጌ አስቀምጧል። በመሆኑም ውርስ መንቀልን ስናነሳ ለወራሽነት የማይገባ ከመሆን ጋር እንደማይገናኝና አንድ አይነት እንዳልሆኑ፣ ሁለተኛ ውርስ መንቀል ወደ ታች ለሚቆጠሩ ተወላጆች ያ ማለት ለልጆች ሲሆን በግልጽ ምክንያቱ ተጠቅሶ ከውርስ ካልተነቀሉ በስተቀር በዝምታ መንቀል እንደማይቻል፣ እንደዚሁም ለሁለተኛ ለሶስተኛና ከዛ በኋላ ላሉ እንደ ደረጃው ወራሾች በዝምታ መንቀል እንደሚቻል እና በአጠቃላይ ከውርስ ወይም ከወራሽነት መንቀል ማለት በሕጋችን በፍትሐ ብሔር ሕጋችን ምን ማለት ነው የሚለውን ለዛሬ ለእናንተ ትንታኔና አስተያየት ምክር ያደረስኩበት የዛሬው የሕግ ምክርና ትንታኔ ቪዲዮ ይህንን ይመስል ነበረ። እስከ ፕሮግራም ፍጻሜ ድረስ አብራችሁኝ ስለቆያችሁ እጅግ አድርጌ አመሰግናለሁ። መልካም ቀን ይሁንላችሁ። በሌላ ቪዲዮ እስከምንገናኝ ድረስ ቻው ቻው።